ሱቅ አላት፣ እሱ ጫት ነው የሚሰራ። የባህር ዳር ልጅ ነው። አዎ ሱቅ አላት። የባህር ዳር ልጅ ነው ልጁ፣ እዛው የባህር ዳር ልጅ ነው። ከ2 ሚሊዮን ብር በላይ ለህግ አካል፣ ለፖሊስ፣ ለምናምን ለምናምን፣ ለአቃቢ ህግ ለምናምን ሲከፍል ነው የቆየ። ልጅቱ ስትሞት እኔ ራሱ ቀብርጃለሁ። እዛው እኛ አካባቢ ነው፣ ጎረቤት ነው ብዬ ነው። Case ኡ ምን መሰለ፣ ቅድም አንተ ጠቀስ አድርገዋል። Case ኡ ልጅቱን ይፈልጋ ነበር። የህፃኗን እናት ይሄ ልጅ ይፈልጋታል። አከራይ ነው፣ እሷ ተከራይታ የምኖረው እና ይፈልጋታል።
አያችሁ አላልኩም እኔ? እሺ።
ነው የወንጀሉ አካሄድ።
ከ2 ዓመት በላይ እየጠየቃት እና ትሰድበዋለች ምናምን ምናምን ትዝትበታለች። ማለት ልጅቷ ንግግር ማለት ንግግሯ ምናምን ወጣ ያለች ናት። መልከ መልካም ናት፣ ቆንጆ ልጅ ናት። በአካልም አውቃታለሁ። እና ለበቀል ነው ልጁ በቃ ሰራልሻለሁ ምናምን ነገር ብሎ ነው እንትን ተበቀላት።
ሰላም ሰላም ቤተሰብ፣ እንዴት አላችሁ? ያው ዛሬ በጣም በጣም አዝኜ ልቤ ተሰብሮ ነው የመጣሁት። ሁላችሁም ሰምታችኋል ብዬ አስባለሁ። በ7 ዓመቷ ህፃን ሄቨን ላይ የደረሰው አሰቃቂ አሰቃቂ ኢሰብአዊ ድርጊት እሱን ሰምተናል። ምን እንደምል ግራ ገብቶኛል፣ ቃላት አጥሮኛል። እና ካየሁት በኋላ ቪዲዮን ስለዚህ ጉዳይ ከሰማሁት በኋላ እኔ ብቻ በወንድነቴ አፍሬያለሁ። ምናልባት ያልሰማችሁ ሰዎች ካላችሁ እስኪ ቪዲዮን ላሳያችሁ።
እንዴት ነው አንድ የራሱ ልጆች ያለው አባት እቺን የምትመለከቷትን የልጆቹን ጓደኛ የ7 ዓመት ልጅ ደፍሮ በመቀመጫዋም ጭምር ማለት ነው አጥቧት ገሏት በምላጭ ተልትሎ በር ላይ ጥሎ 25 ዓመት ብቻ የሚፈረድበት። ይኸውላችሁ ልጅቷ እቺ ነች፣ የ7 ዓመት ታዳጊ ነች። እቺ ልጅ ደግሞ የደፈረው ይሄ ነው የምትመለከቱት ሰው ማለት ነው። እናም ታሪኩን ባጭሩ ልንገራችሁ። እንደ ማንኛውም ቀን የዚች ልጅ እናት ልጇን ቤት አድርጋ ወደ ስራ ትሄዳለች። እናትየዋ ብቻዋን ነው የምታሳድጋት። እቺ ልጅ የጤና ባለሙያ ነች። ከዛ ባለፈ ደግሞ አራት እህቶቿን እያስተማረች እያሳደገች ወይም ደግሞ እየደገፈች ነው። እናም እቺ ልጅ የተደፈረችበት ቤት ይኖሩበት የነበረበት ቤት ውስጥ አከራያቸው ነው። አከራያቸው ደግሞ የእናትየዋ የዘመዷ ባል ነው። እናም የዛን ቀን ላይ ልጅቷን ይዟት የልጅቷን ጓደኞች የራሱ ልጆች ማለት ነው እየተጠራችሁ ነው ብሎ ገለል አድርጓቸው ነው ድርጊቱን የፈጸመው። ድርጊቱን ሲፈጽምም ተዘጋጅቶበት አስቦበት እንደሆነ ያስታውቋል። ምክንያቱም አፏ ውስጥ አሸዋ ሞልቶ ነው እንዳትጮህ እቺ ልጅ ድርጊቱን የፈጸመው። እናም እንዳልኳችሁ እቺ ልጅ በመቀመጫዋም ጭምር የደፈራት። እናም የሕክምና ምርመራው እንደሚያሳየው ከሆነ ማህፀኗ የለም፣ በጣም ተጎድቷል። ከዛ ደግሞ የጀርባ አጥንቷ ብቻ ነው የሚታየው፣ እሱም ተቀጥቅጦ። በጣም የሚዘገነው ነገር እቺን የ7 ዓመት ልጅ ከደፈራት በኋላ በሳፋ ውስጥ አርጎ አጥቦ በምላጭ ተልትሎ የወደቀች ለማስመሰል ማለት ነው በር ላይ ነው የጣላት። ስትገኝም ልጅቷ ሆስፒታልም ስትሄድ አምስቱ ጣቶች የሰውየው አንገቷን የያዘበትና ከዛ ደግሞ ምላሷን ሞቶ ሳይገባ ከዛ ባለፈ ደግሞ አፏ ላይ አረፋ ደፍቃ ነው የተገኘችው። አስቡ፣ እቺ ልጅ ወድቃ ያገኘቻት የ3 ዓመት ህፃን ልጅ ነው። ከዛ ደግሞ የነገረቻት ለእናትየዋ ታናሽት ለ15 ዓመት ህፃን ልጅ። እናትየው ሁኔታውን ስታስረዳው ቤታቸው አንድ ግቢ ውስጥ ሆኖ ፊትና ጀርባ፣ የከራዮቹ ቤት ደግሞ ለዋናው በር ፊት ለፊት። ከዛ በኋላ እቺ 15 ዓመት ታናሽት ልጅቷን ይዛ ወደ በር ሄዳ እርዱኝ እያለች ስትጮህ ሰውየው ወይም ደግሞ ደፋሪው አከራዩ ማለት ነው ሶፋ ላይ ቁጭ ብሎ ያያት ነበር። በጣም የሚያሳዝነው ነገር ደግሞ የሰውየው እህት እንግዲህ ትልቅ ሴት ነች። አስቡት፣ ራሷ ሴት ነች ማለት ነው። ይህንን ጩኸት ስትሰማ ልጅቷን ይዛ ወደ ቡዳ እንሂድ ብላ ይዘዋት ሄዶ ነበር። እናም ፍርድ ቤት ላይ መከላከያ ሲባል እቺ እህት መከላከያ ብላ ለዚህ ሰውዬ ቆማል። እናም ሰውነቷ ላይ 2 ሊትር ጸበል ደፍቻለሁ፣ ከዛ ባለፈ ደግሞ እምነት ነው አፏ ውስጥ ያረኩት ብላለች። አስቡት እንግዲህ። እናም እናትየዋ እንደተናገረች ከሆነ በሰውየው ቤትና በእህቱ ቤት መካከል በጣም ቅርርብ አለ። Normal ቀን ላይ ቡና እየጠጡ ራሱ እህቱ ቤት የሚደረገውን ነገር እንሰማለን ብላለች። እናም እቺ እህት ነው ለወንድምየዋ የተከራከረ። እሱ አንዴ ጎሮውን ለይቶ ሄዷል፣ ደፋሪ ነው። እሷ ግን ሴት ነች፣ እህቱ ነች። አስቡት። ከዛ ደግሞ ትልቅ ሴት ነች። እናም ልጅቷን ይዘው ወደ ቡዳ ሲሄዱ እናትየው ነው የምታወራው፣ ይሄንን በሰው እጅ ነው የሞተችው ይሏል። ሰውየው እቺ ልጅ አጥቦ ሁሉ ነገር አድርጎ ድርጊቱን ፈጽሞ ወደ ውጭ ሲያወጣት እንደ አጋጣሚ ሆኖ አንድ እግር ጫማዋ ቤት ውስጥ ቀርቶ ነበር። ከዛ ባለፈ ግን ሐኪም ቤት ሄዳ ፖሊስ ተጠርቶ ሁሉም ነገር አልፎ ፖሊስ ለፍተሻ ብሎ ቤት ከሄደ በኋላ ምንም ነገር አላገኘውም ብሏል። የታጠበችበት ሳፋ የለም፣ ደም የነካው ልብሷ የለም፣ ፓንቷ የለም፣ ምንም የለም እናቷ እንደተናገረች። ነገር ግን ግቢ ውስጥ ያሉ ህጻናት ሲፈጠር የነበረውን ነገር ተናግሮ በጣም የሚያሳዝነው ነገር ደግሞ ደሙን ምናምን ያጸዳችው የራሱ የሰውየው ልጅ ነው በበረኪ። በጣም ያሳፍረው ነገር ከዚህ በኋላ ሰውየው 3 ቀን ታስሮ ወጣ። ታስሮ ሲወጣ መሳሪያ ይዞ እናትየውን መፈለግ ጀመረ ሊገል ማለት። ከዛ በኋላ ፖሊሶች ሊገልሽ እየፈለገ ስለሆነ ጥፊ ወይም ደግሞ ተሸሸጊ ነው። እናም እናትየው 2 ዓመት የኖረችበትን ቤት ጥላ ወደ ሌላ ሀገር ተሰደዳለች። ከዛ በኋላ አንድ ወር እሱ በነጻነት ተቀመጠ። ከዛ በኋላ ምልጃ ወይም ደግሞ ለመታረቅ ሰዎችን ወደ እሱ አይልም። እናትየዋ ጸበል ነበረች። ነገር ግን የልጇ ሞት አላስችል ሲላት ተመልሳ ክስ ትመሰርታለች። ክስ ስትመሰርትም ከፖሊስ ጀምሮ እስከ አቃቢ እስከ ዶክተሮች ማለት ነው እናትየዋ እንደተናገረችው ልተባበሯት ፈቃደኛ አይደሉም። እናትየው በዚህ ሁሉ ጊዜ ውስጥ ከሶስት ቤትና ከአራት ስራ በላይ ለቃለች። ልትተባበራት ፈቃደኛ የነበረችውን ፖሊስም በጣም ዛቻና ማስፈራሪያ ይደርስባት ነበር። በጣም የሚያሳፍረው ነገር ደግሞ ከዚህ ከመልሳ ከመጣች እናትየው በኋላ ከ6 ወር በኋላ ነው ይሄ ሰውዬ ፍርድ ያገኘው 25 ዓመት የተፈረደበት። በጣም የሚያሳፍር ነገር ስጨምርላችሁ ደግሞ 25 ዓመቱ በዛ ተብሎ ይግባኝ ብሎ አሁን ለጥቅምት ድጋሚ ለውሳኔ ተቀጥሯል። ይሄ ጉዳይ ከተፈጸመ አንድ ዓመት ሆኖታል። ሐምሌ 25 አካባቢ ነው ጉዳዩ የተፈጸመ። አንድ የ7 ዓመት ታዳጊ ፈቅዳው ራሱ አብረው ብተኛ የለም ሌላም አይነት sexual ነገር እንትን ብትል ያስከስሷል። ሰው አስገድዶ ደፍሯት፣ በመቀመጫዋ ደፍሯት፣ ከዛ በኋላ ገሏት፣ ከዛ ባለፈ ደግሞ መንገድ ላይ ጥሏት፣ በምላጭ ተልትሏት፣ ይህን ሁሉ ነገር አድርጎ 25 ዓመት ነው የተፈረደበት። ሌላ የወንጀሉ ማክበጃ ደግሞ premeditated ነው ወይም ደግሞ ቀድሞ የታሰበ፣ የተጠና፣ ቀድሞ ያሰበበትና የተዘጋጀበትን ወንጀል ነው የፈጸመው ሰውዬው። አንዳንድ ጊዜ ቅጣት ሰውየውን መቅጫ ብቻ ሳይሆን ሌሎችንም ማስተማሪያ ነው መሆን ያለበት። ስለዚህ ለዚህ ፍትህ ላጣች ልጅ ሲባል፣ ሌሎች ሴቶችም ትልቅም ሆነ ትንሽ ጾታዊ ጥቃት ለደረሰባቸው ሴቶች ሲባል የማያዳግምና አስተማሪ እርምጃ ሊወሰድበት ይገባል።
እዚች አሳዛኝ ታዳጊ ህፃን ሁላችሁም ታሪኩን ሰምታችኋል ብዬ አስባለሁ። አሁን የምንፈልገው ፍትህ፣ ፍትህ ለሄቨን በሉ። እናውቃለን የመንግስት አካላት ይህንን ቪዲዮ ይመለከቱታል፣ እንዲሁም ደግሞ የፍትህ አካላትም እንደሚከታተሉ እናውቃለን። ስለዚህም ሁላችሁም ይህንን መረጃ share አድርጉት፣ እንደዚሁም ደግሞ ፍትህ ለሄቨን እያላችሁ comment አድርጉም። የዚች ልጅ ደም በከንቱ ፈሶ መቅረት የለበትም። እዚች የምትመለከቷት እናት እንባም ታዲያ በከንቱ ፈሶ መቅረት የለበትም። ሁላችሁም ዘመቻ እያደረጋችሁ እንዳላችሁ እናውቃለንም። እግዚአብሔር ይስጣችሁ። መንግስት ግን በአፋጣኝ ምላሽ እንዲሰጥና ተገቢውን ፍርድ እንዲሰጥ ሁላችንም በዚህ በ social media ላይ ዘመቻ ማድረጋችንን መቀጠል አለብን። የዚች ልጅ ደም ፈሶ መቅረት የለበትም። ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። ሁላችሁም እንደዚህ በሉ። መልካም ቀን።
ይሄ ነው እንግዲህ ያልሰማችሁ ሰዎች case ኡ ይሄ ነው። የሰማችሁም ያልሰማችሁም እኔ የምጠይቃችሁ ፍትህ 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 አትበሉ። ፍትህ ፍትህ ምንም በቃ ፍትህ የለም። ምክንያቱም ከዚህ በፊት አይተናል። ሁለት ልጆች የሞቱ አሉ። የአያንቱ ጉዳይ አለ። ብዙ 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 ምንም የማናውቃቸው ብዙ ጉዳዮች አሉ። ይሄ ብቻ አይደለም። So ስለዚህ ፍትህ ምንም ሊያደርግ አልቻለም። የህግ ጉዳይ ምንም ሊደረግ አልቻለም። ይሄ ሰውዬ ምንድን ነው መደረግ ያለበት? ተሰቅሎ መገደል ነው ያለበት። የእኔ ሀሳብ ይሄ ነው። ፍትህ ፍትህ ልል አልችልም እኔ፣ ምክንያቱም እኔ እህት ስላለኝ እናት ስላለኝ አይደለም ይህንን ጉዳይ እንደዚህ ተናድጄ የማወራው። ሕሊና፣ ሰብአዊነት እሱ ይቀድማል። ከሁሉም በላይ እሱ ይቀድማል። So ስለዚህ ፍትህ የለም። ፍትህ ለዘንባባ ነው ያለው። የለም በቃ እጃችን ላይ ነው ፍትህ። አሜሪካ ውስጥ አንዲት እናት ልጇ ተደፍራ ተገላባት እዛው court ውስጥ፣ ፍርድ ቤት ውስጥ እዛው ነው ተኩሳ የገደለችው። በቃ ይሄ ነው ፍትህ። ሊስተካከልም የሚችለው፣ መንግስትም ህጉን ሊያስተካክል የሚችለው ተበዳይ ፍርዱን ሲሰጥ ነው። እዛው ፍርዱን ሲሰጥ ይሄ ነገር ይስተካከላል፣ ህጉ ይስተካከላል ማለት ነው። መቼ ነው ህጉ የሚስተካከለው? የህግ ሰዎች እናንተ በቤተሰቦቻችሁ ወይ በልጆቻችሁ ወይ ደግሞ የአቅራቢያችሁ ያለ ሰው ሲጎዳ ነው እንደ የምታዩት? ወይ በቃ ከልጅ በላይ ምንም የለም። የእናንተ ልጅ ሲደፈር ነው ወይ ይሄ ህግ የሚስተካከለው? እኔ ያልገባኝ ይሄ በቃ ለምንድን ነው ዝም የሚባለው? የሞት ፍርድ ተፈርዶባቸው እስከ ዛሬ ድረስ የተገደለ ሰው የለም። ቁጭ ብሎ ነው የሚቀለበው። ይሄ ሰውዬ የሞት ፍርድ ተፈርዶበት ቁጭ ብሎ እንዲቀለብ እኔ አልፈልግም፣ አልፈልግም። በቃ ይሄ ሰውዬ በአደባባይ ነው መገደል ያለበት። ለሁሉም መቀጣጫ፣ ለሁሉም መቀጣጫ እንዲሆን ነው መደረግ ያለበት። እስኪ ሌሎች ደግሞ ምን እንዳሉ እንስማ።
ዛሬ የመጣሁት እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምጽ በሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም። ዛሬ የመጣሁት ሰው ስለሆንኩ፣ ስላመመኝ፣ በጣም ስላመመኝ ነው። ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ፣ ይሄ ህመም እንዲያምህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር already ፊልም ነው። እንደዚህ አድርገው፣ እንደዚህ እሱ ነው በዳዩ፣ ቅጡት፣ እንደዚህ አድርጉት፣ እወቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ?
ይሄ ደግሞ real ሆነ። ይሄ ደግሞ እውነት ነው። ይሄ real life ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። በስመ አብ፣ እኔ አላወራም ስለሱ። እኔ ማውራው ስለ እህቶቹ፣ ስለ እናቱ፣ ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ የማሳስረው። እኔ ነኝ ፍትህ ጠያቂዋ መሆነው፣ ተበዳዩ አይደለች። ወንድም ኖሮኝ ወንድም ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት? ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገ ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገ ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት። ተገቢው ቅጣት የሚያስፈልገው ሁሉ ተደርጎ ሁላችንም አንድ ሆነን ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም። ሁላችንም አሁን አንድ የምንሆንበት ሰዓት ነው። አንቺም አንተም እኔም ሁላችንም አንድ የምንሆንበት ሰዓት ነው። እኔ እንደዚህ እያለቀስኩ ስለምናችሁ ሁለተኛው የኦርቶዶክስ ጊዜ ትዝ ይላችኋል። አንድ ሆነን ያመጣነውን ለውጥ ታውቃላችሁ። አሁን ይሄ ደግሞ ሁላችንም አንድ ሆነን ፍትህ ምን ያክል ዋጋ እንዳለው፣ እናትየው ልጇን አታለች። At least ፍትህ አግኝታ ተመስገን ብላ ጥሩ እንቅልፍ መተኛት አለባት። ይህንን የምናደርገው እኛ ነን። ይህንን የምናደርገው ማንም አይደለም። ይህንን የምናደርገው ሁላችንም ተባብረን አንድ በመሆን ነው። ታዋቂ መሆን አይጠበቅብንም። ብዙ ተከታይ ሊኖረንም አይገባም። Share በማድረግ ሁላችንም አንድ ሆነን ይሄንን ጉዳይ፣ ይሄንን ታሪክ ፍትህ አግኝቶ ማየት እንፈልጋለን። አንድ መሆን አለብን። ከሁሉም በላይ ደግሞ ሁሉን የሚያይ አምላክ አለ። ሁሉን የሚያይ አምላክ አለ። እሱ ፍርዱን ይስጣችሁ። ይህንን ላደረጋችሁ፣ ለተባበራችሁ፣ ይህ እውነት እንዳይወጣ ላደረጋችሁ እናት፣ እህት፣ ዶክመንቶች ስትሸሽጉ የነበራችሁ ጠበቃ፣ ዶክተር፣ በዚህ ጉዳይ ላይ የተሳተፋችሁ እግዚአብሔር የእጃችሁን ይስጣችሁ። ሩቅ እንዳይመስላችሁ።
በዚህ ወንጀል ውስጥ መጠየቅ ያለባቸው አራት አካላቶች አሉ። አንደኛ ቤተሰቦቹ፣ ሁለተኛ መርማሪ፣ ሶስተኛ አቃቤ ሕግ፣ አራተኛ ዶክተሮች፣ የሕክምና ባለሙያዎች። እነዚህ ሰዎች አንድ ላይ ከሱ ጋር ፍርዱን ማግኘት አለባቸው። ፍትህን አዛብተዋሉ። ምርመራ በትክክል እንዳይካሄድ አድርገዋሉ። ፖሊሶች ሄደው ደም አይተው እንዳላየ ሆነዋሉ። የልጅቷን ደም አይተው የለም ብለዋሉ። በገንዘብ ተገዝተዋሉ። ስለዚህ እነዚህ ሰዎች በጠቅላላ ፍርዱን ማግኘት አለባቸው። የኔ ልጅ ብትሆንስ ብለው አያስቡም? እንደዚህ አይነት ምርመራ ላይ ምን አይነት ህሊና ነው ያላቸው? እንዴት አይነት አስተሳሰብ ነው ያላቸው? ምን አይነት ጭካኔ ነው? ሲቀጥል ቤተሰቦቿ እያሳደዷት ነበረ። አፍነው ሊገሏት በመኪና ይዘዋት ሊሄዱ እየተከታተሏት ነበረ። ከሙያዋ ከሕክምና ሙያዋ እንኳን አፈናቅለው ካሜራ ያለበት ቦታ እንኳን ጽዳት ቦታ ነው እየሰራች የነበረው። እነሱን ፍራቻ ማለት ነው።
ከተፈለገ ይቻላል። ከተፈለገ መንግስት ከፈለገ ይቻላል። የሴቶችን ስቃይ፣ የህፃናቶችን ደም ማበስ፣ ካለንበት የጭንቀት የስቃይ ህይወት ሴቶችን መገላገል ከተፈለገ ይቻላል። መንግስት ከፈለገ ግን፣ መንግስት ከፈለገ የሚለውን አስምሩልኝ። ዘንባባ ድንጋይ እንትን ምንድን ነው መቋሚያ ምንድን ነው ስሙ? ምሰሶ በመኪና ከሰበራችሁ ከአንዳንድ ዜና ላይ ይወጣል። እያየን ነው። 3 ሚሊዮን ምናምን እየተከፈለ ነው። ከቤታችሁና ከድርጅቶቻችሁ 5 ሜትር ወጥታችሁ ማታጸዱ ከሆነ ይሄን ያህል ትከፍላላችሁ፣ ይሄን ያህል ትታሰራላችሁ ተብሎ እሱ በፍጥነት ወደ ተግባር ተቀይሮ በፍጥነት ህግ አስከባሪዎች፣ ይሄ ማለት ሶስት የመንግስት ቅርንጫፎች አሉ አይደለ? ህግ አውጪ፣ እንደዚህ ህግ አስፈጻሚ የተባሉ ማለት ነው። ህግ አስፈጻሚው አካል በ5 ሜትር ውስጥ ካላጸዳችሁ ትታሰራላችሁ፣ ትከፈላላችሁ ሲሉ ያንን ለማስፈጸም ready ነው። በሴቶች ዙሪያ ግን፣ በህፃናት ዙሪያ ግን ሲሆን ማንም ጉዳዩ አይደለም። ሰዎች ከትላንትና ወዲያ ጀምሮ DM እያደረጉልኝ በ message በ comment ሰላማዊ ሰልፍ አዘጋጁ። ሰላም የት ነበራችሁ? ሰላማዊ ሰልፍ ሲዘጋጅ የሁሉ ሰው ሲታሰር ምን ሲል ምን ሲል የት ነበራችሁ? እኔ አሁን ወቀሳ ውስጥ ለመግባት አይደለም። አሁንም ቢሆን ሰላማዊ ሰልፍ እናድርግ ራሱ ቢባል የሴቶች መብት ተከራካሪዎች እንደነ ሸኔ፣ እንደነ ፋኖ፣ እንደነ ምናምን አይደለንም። መሳሪያ ይዘን እሳት እያቃጠልን፣ መንገድ እየዘጋን፣ ምግብ አይገባም እያልን፣ ጎማ እያቃጠልን አይደለም እየተናገርን ያለ ነው። Social media ችንን፣ ስብሰባዎችን፣ ጽሁፎችን፣ ጋዜጦችን፣ human right ን የሆነ የተሻለ subtle የሆነና ሰላማዊ የሚባሉ እንቅስቃሴዎችን ነው የምናደርገው። ሰላማዊ ሰልፍ ስለማይጠይቁ አይደለም። የሴቶች ጉዳዮች ላይ የሚንቀሳቀሱ ድርጅቶች በተደጋጋሚ ሰላማዊ ሰልፍ ይጠይቃሉ። አይቻልም ነው የሚሏቸው። እሺ ብለው ኩብስስ ብለው ይመለሳሉ። ለምን? የሚቆጣ የለማ፣ የሚቆጣ የለም። ስለዚህ እኔ አሁን ማለት የምፈልገው እሱ ቀን ፈቅዶልን፣ እግዚአብሔር ለእሱ ቀን አብቅቶን ሰላማዊ ሰልፍ እስኪፈቀድልን ድረስ እና ምን ያህል ውስጣችን እንደተቃጠለ፣ ምን ያህል ተስፋ እንደቆረጥን እስክናሳይ ድረስ ግን የምናደርገው ማድረግ የምንችላቸው ነገሮች አሉ። እነሱ ምንድን ናቸው? ሴቶች መንገድ ላይ ሲለከፉ የተላከፈውን ሰው ቆማችሁ no በሉ። ሴቶች ሲደበደቡ በባሎቻቸው ጎረቤቶች ግልብጥ ብላችሁ ሄዳችሁ ቀጥቅጡት። ህፃናቶች ሲጎዱ ፖሊስ ምናምን ምናምን አትበሉ። እዛው ጋር justice ስጡ። እኔ እንደ human rights ታጋይ ማለት ነው ሰው ይገደል ምናምን ማለት አልነበረብኝም። ግን ምንድን ነው የሚያስተምረን? ምንድን ነው የሚያስተምራቸው ሰዎች? እንዴት ነው እሱ የሆነ ህፃን ልጅ ተደፍራ ተጥላ የሆነች አመታት ተፈርዶበት ከዚያ የሆነ ሰው ወጥቶ ሲኖር ሲያዩ መድፈር የሚፈልጉ ሰዎች ከየት ነው የሚማሩት? ነገ እኮ መኪና እኮ ዘንባባ የማይገጨው፣ ዘንባባ ላለመግጨት ተጠንቅቆ የሚነዳው because 3 ሚሊዮን ላለመክፈል፣ ነገ ላለመታሰር ብሎ ነው። ሴቶችና ህጻናት ጋር ሲሆን ግን ምንም የሚማሩት ነገር የለም። I'm sorry, I'm too emotional. Maybe እየተናገርኩ ያለሁት ነገር sense ላይሰጣችሁ ይችላል። በ sense የሚሰጣችሁ ሰዎች ግን ይሄንን አድርጉ። አካባቢያችሁ ላይ የሴቶች ጥቃትን ስታዩ ስትሰሙ ዝም አትበሉ። ከዛ ደግሞ social media በጣም ከፍተኛ የሆነ power አለው። በአሁን ሰዓት እስራኤል እና ፓለስታይን ላይ ያለው ጦርነት አሜሪካ 3 ነጥብ ምናምን ቢሊዮን ብር ዶላር ስትፈቅድላቸው ለእስራኤል፣ እስራኤሎች ግን በ South Africa ምክንያት የእንትን የ genocide ፍርድ ቤት ውስጥ እንዲቆሙ ተደርጓል። በ social media power ማለት ነው። መንግስትና የበላይ እኛን ያስተዳድሩናል፣ ህግን ያስከብራሉ፣ ሀገርን ያስተዳድራሉ ተብሎ የተቀመጡት ሰዎች የማያዩ የማይሰሙ ሲሆን ህዝብ የሚያይ አይኑን ከፍቶ የሚሰማ ጆሮን አስተካክሎ ማለት ነው እርምጃ ይወስዳል። እርምጃው ሰላማዊ ሰልፍ ብቻ ላይሆን ይችላል። Social media ላይ ወጥሮ መንግስትን መጠየቅ፣ ወጥሮ የህግ አካላትን ማስጨነቅ፣ ደጋግሞ ደጋግሞ እነዚህ story ዎች እንዳይሞቱ repost በማድረግ መተባበር እንችላለን። ይሄ እንደዚህ አይነት story ዎች ማለት ነው አደባባይ ላይ ወጥተው እንደዚች ህፃን እናት በጣም ጠንካራ ሆነው፣ እንደነ አያንቱ አይነት ሴቶች ጠንካራ ሆነው ወደ social media መጥተው እንዲሆንን እንዲሆንን ሲሉ በአመት አንድ የሚፈጠር ነገር መስሏችሁ ከሆነ በጣም ተሳስታችኋል። ይሄ በየጊዜው በየወራቶቹ በአመት ውስጥ በጣም ብዙ ህፃናት እየተደፈሩ፣ እየተገደሉ፣ እየተጣሉ በየጊዜው የምንሰማው እና የምንታገለው፣ ህይወታችንን ሁሉ መስዋዕት አድርገን እየተሰደብን፣ እየተተፋብን፣ እንደዚህ እየተጯጯህን የምንቀጥለው because እንደዚች አይነት ህፃን ያሉ በጣም ብዙ ሴቶች ስላሉ ነው። ስለዛ እግዚአብሔር ለሁላችንም ይሁነን። ነገር ግን ምንም ማድረግ የማንችል ሰዎች አይደለንም። አሁንም ቢሆን አካባቢያችሁን ነቅታችሁ ብትከታተሉ፣ በመስኮታችሁ ብቅ ብላችሁ ብታዩ፣ የምታረጉትን ነገር አንዴ ቆም አድርጋችሁ እስቲ አካባቢ ላይ ያሉ ሴቶች ምን አይነት ህይወት እየኖሩ ነው ብላችሁ ብታዩ ብዙ አይነት ስቃዮችንና ብዙ አይነት መከራዎችን ታያላችሁና ይሄንን እያያችሁ ዝም አትበሉ፣ ዝም አትበሉ። የህዝብ ዝምታ ነው እዚህ ያደረሰን። የመንግስት ዝምታ ነው እዚህ ያደረሰን። ህዝብ መንግስትን ይመስላል፣ መንግስት ህዝቡን ይመስላል። ስለዚህ እውነት ከልባችሁ ይሄ ወንጀል አሰቃቂ ነው ብላችሁ የምታምኑ ከሆነና እውነት ከልባችሁ ይሄ ውሳኔ ልክ አይደለም፣ እዚህ ላይ ሴቶች ላይ እየደረሰ ያለው ነገር መቆም አለበት ብላችሁ የምታስቡ ከሆነ then ከኔ ጋር ጭቅጭቅ አያስፈልግም፣ ከፌሚኒስቶች ጋር ጭቅጭቅ አያስፈልግም። ነገር ግን አካባቢያችሁን ነቅታችሁ በመጠበቅና አካባቢያችሁ ያሉትን ሴቶች አለውላችሁ በማለት፣ ሌሎች ሴቶችን የሚያጠቁ ወንዶችን ደግሞ እዛው ጋር ውሳኔ ሰጥቶ ልክ ሌባ ስትይዙ እንደምትደበድቡት ቅጥቅጥ በማድረግ፣ የሆነ በቃ ወንጀል ሰርቷል ብላችሁ የምታስቡትን ሰው እያዳፋችሁ አይደለም ፖሊስ ጣቢያ የምትወስዱት። እንደሱ አይነት እርምጃዎች ስትወስዱ ስናያችሁ ምናልባት አጠገባችን የሚቆም ህዝብ አለ፣ አጠገባችን የሚቆም መንግስት አለ ብለን ከዛ በየቤቱ የተደበቅንና አደባባይ ያልወጣን ሰዎችም ደግሞ በደላችን ይዘን ልንወጣ እንችላለን። ይሄ ለማለት ነው እዚህ ጋር የተገኘሁት። መልካም ቀን።
ይሄን ሰውና ይሄን ሰው የሚያመሳስላቸውንና የሚያለያያቸውን ልዩነታቸው ልንገራችሁ። ይሄ ሰው ፍሎሪዳ ውስጥ የ9 ዓመት ህፃን ልጅ ደፍሮ ገሎ ድልድይ ውስጥ ጥሎ የተገኘ ሰው ነው። ይሄ ሰው ደግሞ ኢትዮጵያ ውስጥ የ7 ዓመት ህፃን ልጅ ደፍሮ፣ በአሰቃቂ ሁኔታ ደፍሮ ገሏት ጥሏት የተገኘ ሰው ነው። ልዩነታቸውን ደግሞ ልንገራችሁ። ይሄ የሚያመሳስላቸው ነገር ልዩነታቸው ይሄ ሰውዬ ፍሎሪዳ መንግስት የፈረደበት 25 ዓመት አይደለም፣ የፈረደበት የሞት ፍርድ ነው። የሞት ፍርድ ያለምንም አዘኔታ ማለት ነው። ቀጥታ የተፈረደበት የሞት ፍርድ። እኛ ጋር ስንመጣ ይሄ ሰውዬ የተፈረደበት ፍርድ 9130 ቀናት ብቻ ነው የተፈረደበት። አይታችሁታል በቀን ሲሆን ምን ያህል ትንሽ እንደሆነ። ይሄ ሰውዬ እንበልና 30 ዓመት ቢሆነው ከእስር ቤት ሲወጣ 55 ዓመቱ ነው። የሰው ልጅ በዛ ከተባለ 90 ዓመት 80 ዓመት ይኖራል እንበልና ለ25 ዓመት ይሄ ሰውዬ በነፃነት እዚህ ምድር ላይ ይኖራል ማለት ነው። በ55 ዓመቱ ወጥቶ 80 ዓመቱ ላይ ሞተ ብንል ለ25 ዓመት በነፃ ፈታ ብሎ በቃ ምንም እንዳላረገ ይኖራል ማለት ነው። ይሄ ሰውዬ ግን ቤተሰቦቿ ላይ እድሜ ልክ የማያልቅ በ25 ዓመት የማይጠፋ ጠባሳ ነው ጥሎ ያለፈው። ስለዚህ ለዚህ ሰውዬ ይሄ የ25 ዓመት ፍርድ ወይም ደግሞ የ9130 ቀናት ይገባዋል ትላላችሁ ወይስ ከዛ ያለፈ ነው የሚገባው? እኔ ከዛ ያለፈ ይገባዋል ባይ ነኝ። ስለዚህ ለዚች ህፃን ልጅ ፍትህ ያስፈልጋል። ፍትህ ማለት ላደረገው ተመሳሳይ ሁኔታ ሲደረግበት ነው። ይሄን እንዳትረሱ።
እኔ ሴቶች ወንዶች ጨካኝ ጨካኝ ሲሉ እንትን እንል ነበረ፣ በቃ ራሳችን protect እናደርግ ነበረ። ግን እንደዛ አይነት ሰዎች እያሉ መቼም እኛ ጥሩ ሰዎች ናችሁ ልንባል አንችልም። እንደነዚህ አይነት ሰዎችን ስናስወግድ ነው እኛ ላይ ያለውን፣ እነሱ ላይ የተቀረጸውን፣ በእኛ ላይ ስማችንን ያጠፋውን ነገር የምንቀርፈው። እንደዚህ አይነት ሰዎችን ስናጠፋ ነው ስማችንን ማደስ የምንችለው። በቃ ሌላ ምንም አማራጭ የለም። አንተ ንጹህ መሆንህን፣ ጥሩ ሰው መሆንህን፣ እንደዚህ እንደማታደርግ እርግጠኛ እንደሆንክ የሚያሳየው እንደነዚህ አይነቱን ሰዎች ስናስወግድ ነው። በቃ እኔ የሸሪያ ሕግ የምወድለት ለዚህ ነው። በቃ ደስ ይለኛል። የሰረቀ እጁ ይቆረጣል፣ የደፈረ ጉዳዩ ይቆረጥለታል። እንዴት ታዘዘልህ? እንዴት ቆመልህ? እኔ ግራ የገባኝ እግዚአብሔር ምስክሬ፣ ልጆች እኮ አሉት፣ ህፃናቶች እኮ ልጆች አሉት። እንዴት ታዘዘልህ? እሺ አለ። በስተመጨረሻም እንግዲህ አመሻሽ ላይ ሴቶችና ህጻናት አዲስ መረጃ አውጥቷል። እስኪ ሙሴ ይነግረናል።
እንደዚህ አይነት መልስ የሚፈልጉ ጉዳዮች አፋጣኝ ምላሽ ሲያገኙ ደስ ይላል። ነገር ግን ይሄም በቂ አይደለም። እንደ ጅማሮ ግን በጣም አሪፍ ጅማሮ። ህፃን ሄቨን ላይ አሰቃቂ ድርጊት የፈጸመው ግለሰብ ላይ የተፈረደው ፍርድ እንደማይቀንስና ይግባኝን መጠየቅ እንደማይችል ታውቋል። በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ባለመኖሩ ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። እና ሚኒስትሩ ከከፍተኛ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተልም አረጋግጧል።
ወጥቶ ምን ሊያደርግ ነው? ወጥቶ ምን ሊያደርግ ነው? ምን አይነት ሞራል ኖሮት ነው ከዛ እስር ቤት የሚወጣው?
ሲቀጥል እዛ አካባቢ ሁለት ልጆች ከእሷ ከሄቨን ውጪ ሁለት ህፃናቶች ሞተዋል። የእነሱ ነገር ተዳፍኖ ነው የቀረው። ምንም አይነት ህግ ቦታ የሄዱበት ነገር የለም። በቃ ሞተች፣ አለቀ። ይሄ ሰውዬ በሚኖርበት አካባቢ ማለት ነው። ስለዚህ ይሄ ሰውዬ የለመደ ነው። የለመደ እስከሆነ ድረስ ምንም ነገር መጠበቅ አያስፈልግም። ለዚህ ሰውዬ ተገቢውን እርምጃ መወሰድ አለበት ባይ ነኝ። በዚህ አጋጣሚ ለዩዋ ሚዲያ በጣም ምስጋና ማቅረብ እፈልጋለሁ። እነሱ በጣም ማህበራዊ ጉዳዮችን በደንብ የተበደሉ ሰዎች በደንብ ያናግራቸዋል፣ ህግ እንዲደርስላቸው ያደርጋል እና ሁላችሁም ገብታችሁ የእሱን channel subscribe እያደረጋችሁ እየተከታተላችሁ ትወዱታላችሁ። ሌላ ምንም አልልም። መልካም ጊዜ ይሆንላችሁ።